ምንም እንኳን የሩሲያና የዩክሬን ወደ ስምምነት የመምጣቱ ጉዳይ እውነት የመሆኑ ነገር እየራቀ ቢመጣም፣ የተኩስ አቁም ስምምነት በተደረሰበት ማግስት 26 ምዕራባውያን ሀገሮች በየብስ፣ በባህርና በአየር ላይ ወታደሮቻቸውን ለማሰማራት ቁርጠኛ መሆናቸውን የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ተናግረዋል። ይህንን ያሉት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የ35 ሀገራት መሪዎች የፈቃደኞች ጥምረት በሚል ስያሜ ከሰጡት በፓሪስ ካደረጉት ስብሰባ በኋላ ነው። ሀገራቱ ይህንን ጥምረት የፈጠሩት የሩሲያና የዩክሬንን ጦርነት ማስቆም የሚቻልበትን መንገድ ለመፈለግና ለዩክሬን ድጋፍ ለማድረግ ነው። የአውሮፓ ባለስልጣናት ሰላም ለአሁኑ የሩቅ ተስፋ ቢመስልም ጦርነቱ ሲያልቅ ዝግጁ መሆን ያስፈልጋል ብለዋል። በተጨማሪም የደህንነት ዋስትናዎችን ማቀድ ለኪየቭ ድጋፋቸውን የሚያረጋግጡበት መንገድ አድርገውም ይመለከቱታል። ፕሬዚዳንት ትራምፕም ጥረታቸውን እንደሚቀላቀሉ ተስፋ አድርገዋል። ፕሬዚዳንት ዶናልድ ትራምፕ አሜሪካ ምናልባትም የአየር ኃይል ድጋፍ ልትሰጥ እንደምትችል ጠቁመዋል። ይህ የሆነው ደግሞ ከፑቲን ጋር በአላስካ ከተገናኙ በኋላ ሩሲያ ጥቃት መሰንዘሯን ቀጥላለች በሚል ሲሆን፣ የዩክሬኑ ቮሎዲሚር ዜሌንስኪ በበኩላቸው የዩክሬን የአየር ክልል ጥበቃ በሚመለከት ከአሜሪካ መሪ ጋር መነጋገራቸውን ተናግረዋል። ባለፈው ወር የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከትራምፕ ጋር በአላስካ ከተገናኙ በኋላ ጦርነቱን ለማስቆም ያለው ተስፋ ደብዝዟል። ትራምፕ ተስፋ እንዳላቸው ለአውሮፓ ሀገራት ቢገልጹም እንኳን አሁን ላይ ግን ያ የሚሆን አይመስልም። ትላንት ሐሙስም ሩሲያ በዩክሬን ከተሞች ላይ ጥቃት ሰንዝራለች። ትራምፕ የአውሮፓ ህብረት ከአሜሪካ ጋር በመሆን የሩሲያን ነዳጅና ጋዝ ወደ ሀገር ውስጥ ማስገባት በማስቆም የሩሲያን ጦርነት በኢኮኖሚያዊ መንገድ ለማስቆም የሚቻልበት ሁኔታን በተመለከተ ከፊንላንድ ፕሬዚዳንት አሌክሳንደር ስተብ ጋር ባደረጉት የስልክ ጥሪ ላይ ተናግረዋል ተብሏል። 27 አባላት ያሉት የአውሮፓ ህብረት በ2027 መጨረሻ ላይ ሁሉንም የጋዝና የነዳጅ ምርቶችን ለማስቆም ኢላማ አድርገዋል። የዋይት ሀውስ ባለስልጣናት ሩሲያ በአንድ ዓመት ውስጥ 1.1 ቢሊዮን ዩሮ ከአውሮፓ ህብረት የነዳጅ ሽያጭ ማግኘቷን ጠቁመዋል። ምንም እንኳን ትክክለኛው አሃዝ እጅግ የላቀ ይሆናል ተብሎ ቢገመትም፣ ምንም እንኳን ትራምፕ ጦርነቱን ለማስቆም ኢኮኖሚያዊ እርምጃን መውሰድ ይገባል በሚለው ጉዳይ ላይ ከአውሮፓ ሀገራት መሪዎች ጋር የጋራ አቋም ቢኖራቸውም፣ ከስምምነቱ በኋላ ግን ወታደሮቻቸውን ዩክሬን ውስጥ ማሰማራት በሚለው ጉዳይ ላይ ከወዲሁ ተቃውሞ አላቸው ተብሏል። የአውሮፓ ዲፕሎማቶች በዚሁ ጊዜ ወታደሮችን ማሰማራት ፑቲን በምዕራቡ ዓለም ላይ ለሚሰነዝሩት ትችት በማረጋገጫነት ሊረዳቸው እንደሚችል ጠቁመዋል። ሞስኮ በበኩሏ ይህንን ወታደሮችን የማሰማራት ጉዳይ አስቀድማ አጥብቃ ተቃውማለች። ለዩክሬን እንዲሰጥ ከተጠየቀው የደህንነት ዋስትናን በተመለከተ የተልዕኮው አካል መሆን እንዳለባት አጥብቃ ጠይቃለች። ነገር ግን ኪየቭና አጋሮቿ ሀሳቡን ውድቅ አድርገውታል። የዩክሬን የጸጥታ ዋስትና በውጭ ወታደራዊ ተልዕኮ ሊሰጥ እንደማይችልና በሞስኮና በኪየቭ መካከል በዩክሬን ያለውን ግጭት ለመፍታት ከፍተኛ ስብሰባ ከመደረጉ በፊት ብዙ ስራ መሰራት እንዳለበት ክሬምሊን ዛሬ ማለዳ ገልጿል። በጉዳዩ ላይ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሩሲያ መንግስት ሚዲያ ላይ በሰጡት አስተያየት የዩክሬን የጸጥታ ዋስትና በውጭ ሀገር በተለይም በአውሮፓና በአሜሪካ የጦር ኃይሎች ሊረጋገጥና ሊሰጥ ይችላልን? በእርግጠኝነት አይችልም ብለዋል። ይህም ሀሳቡ ላይ ያላቸውን ተቃውሞ የሚያረጋግጥና የሩሲያን የተልዕኮ አካል መሆን መፈለግን የሚገልጽ ነው። ይህ በእንዲህ እንዳለ የተኩስ አቁም ንግግር ለማድረግ የቅርብ ጊዜ ሙከራዎች እየተደረጉ ቢሆንም እንኳን ሩሲያ ወታደሮቿን ወደ ዩክሬን መላኳን ቀጥላለች ሲሉ ማክሮን ቅሬታቸውን ገልጸዋል። የጀርመኑ መራሂተ መንግስት ፍሬድሪክ መርዝ ከስምምነቱ በኋላ እንደተናገሩት የመጀመሪያው ጉዳይ የዩክሬኑን ቮሎዲሚር ዜሌንስኪን ባሳተፈ የመሪዎች ጉባኤ ላይ የተኩስ አቁም ማስፈንና በመቀጠልም ጠንካራ የደህንነት ዋስትናዎችን መስጠት ነው ብለዋል። ጦርነቱ ከተጀመረ ከ3 ዓመት ተኩል በኋላ ፑቲን ግጭት ማቆም ከተቻለ የዩክሬን ደህንነትን ለማረጋገጥ አማራጮች አሉ ብለዋል። ምንም እንኳን ንግግራቸውን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭን የደህንነት ዋስትና ተልዕኮ ሀሳብን የሚያጠናክር ቢሆንም እንኳን ከነጥቃቶቹ ባለፈው ወር በፕሬዚዳንት ትራምፕ ከተጠቆመው ፑቲንና ዜሌንስኪን በቀጥታ የማገናኘት እድሉን የሚጨምር ሆኖ ታይቷል። ፑቲን በዚህ ሳምንት ዜሌንስኪ ወደ ሞስኮ ለውይይት ሊመጡ የሚችልበትን ሀሳብ አቅርበዋል። ሆኖም ግን ይህ ሀሳብ በኪየቭ ተቀባይነት የለውም። ዜሌንስኪም ሩሲያ ስብሰባው እንዲካሄድ እንደማትፈልግ አመላካች ነው ብለውታል። የኔቶ ዋና አዛዥ ማርክ ሩት ሩሲያ የምዕራባውያን ወታደሮችን ወደ ዩክሬን በሚሰማሩበት ጉዳይ ላይ ውሳኔ መስጠት መብቱም ስልጣኑም የላትም። ለምን ሩሲያ በዩክሬን ስለሚኖሩ ወታደሮች የምታስበውን ነገር ማወቅ እንፈልጋለን። ሉዓላዊ ሀገር ነች፣ ውሳኔው የእነሱ አይደለም ብለዋል። ምንም እንኳን ማርክ ሩት ይህንን ቢሉም ተንታኞች እንደሚሉት ግን ሩሲያ ፈቃደኛ የሆኑ አውሮፓውያን ማሰማራት ቢችሉ እንኳን ካላቸው ወታደራዊ አቅም አንጻር ደካማ የሚባሉ ናቸው ይላሉ። ላብነትም ዝቅተኛ እግረኛ ወታደሮች ያሏቸውን እንግሊዝንና ጀርመንን በማንሳት ነው።
ትራምፕ ለሲቢኤስ ኒውስ እንደተናገሩት ጦርነቱን ለማቆም ስምምነት ላይ ለመድረስ ቁርጠኝነታቸውን እንደቀጠሉና ከፑቲንና ከዜሌንስኪ ጋር ጥሩ ግንኙነት እንዳላቸው በመግለጽ ሁሉንም ነገር የምናስተካክል ይመስለኛል ብለዋል። ከቻይናና ከሰሜን ኮሪያ መሪዎች ጋር በቻይና የሰነበቱት ፑቲን የሀገራቸውን ጦር በዩክሬን በሁሉም ግንባር እየገሰገሰ ነው ይላሉ። ዩክሬን ስምምነት ላይ መድረስ ካልቻለች ሞስኮ ሁሉንም ተግባሮቻችንን በወታደራዊ መንገድ ለመፍታት ዝግጁ መሆኗን አስጠንቅቀዋል። ሩሲያ የቀረበላትን የመጀመሪያውን የተኩስ አቁም ሀሳብ ውድቅ አድርጋለች። ዘመቻዋ ሙሉ በሙሉ የሰላም ስምምነት ከመደረጉ በፊት አያበቃም በማለት ገልጻለች። ይሁን እንጂ የፈረንሳይ ፕሬዚዳንት ጽሕፈት ቤት እንደጠቆመው ሙሉ የሰላም ስምምነት ሳይኖር የተኩስ አቁም የተደረገባቸው በርካታ ታሪካዊ ምሳሌዎች አሉ በማለት በሰሜንና በደቡብ ኮሪያ መካከል ያለውን የድንበር አለመግባባትን በምሳሌነት አመላክቷል። በሌላ በኩል ደግሞ የቀድሞ ፕሬዚዳንት ዲሚትሪ ሜድቬዴቭ ወጪ የተደረገው ገንዘብ በፍርድ ቤት ሊመለስ የማይችል በመሆኑ ሀገራችን ውድ የሆኑትን ነገሮችን ለመመለስ አንድ መንገድ ብቻ አላት። ይህም በአይነት መመለስ የዩክሬን መሬትና በእሱ ላይ የሚገኙ ሌሎች የማይንቀሳቀሱና ተንቀሳቃሽ ንብረቶች ናቸው በማለት ተናግረዋል። ይህም በአሁኑ ሰዓት በሩሲያ ቁጥጥር ስር የሚገኙ አምስት የሚሆኑ የዩክሬን ግዛቶችን በተጨማሪነት ሌሎች ግዛቶችን የመያዝ እቅድ እንደሚኖር ማሳያ ሲሆን፣ በተጨማሪም ሩሲያ በመደራደሪያነት የምታቀርበው ሀሳብም አንደኛውና ዋነኛው ይህ ጉዳይ ነው። ኪየቭ በበኩሏ ጉዳዩን በፍጹም እንደማትቀበለው ደጋግማ ገልጻለች። የአውሮፓ ህብረት ዲፕሎማቶችም ዩክሬን ይህንን ማድረግ እንደሌለባት ገልጸዋል። በፓሪሱ ስብሰባ ላይ ከተገኙ 35 የአውሮፓ ሀገራት መካከል ጀርመንና ሌሎች ሀገራት በዚህ ጥምረት ውስጥ እንደሚሳተፉ ቃል ገብተዋል። ነገር ግን በርሊን በወታደራዊ ቁርጠኝነት ላይ የሚወሰነው ሁኔታዎችን ግልጽ ሲሆኑ ብቻና የአሜሪካ በጸጥታ ዋስትናዎች ውስጥ ያላትን ተሳትፎ ግልጽ ሲሆን እንደሆነ ተናግራለች። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ወታደሮቿን ወደ ዩክሬን እንደማትልክ በግልጽ አሳውቀዋል። ነገር ግን ጣሊያን የተኩስ አቁሙን ለመከታተልና የዩክሬን ወታደሮችን ከሀገሪቷ ውጭ ለማሰልጠን ዝግጁ ነች ብለዋል። በአንጻሩ የፈቃደኝነት ጥምረትን የሚመሩት ፈረንሳይና እንግሊዝን ጨምሮ 26 ሀገራት ጦርነቱ ካበቃ በኋላ ወታደሮቻቸውን ወደ ዩክሬን ለማሰማራት ዝግጁ መሆናቸውን ጠቁመዋል። ፕሬዚዳንት ማክሮን ከፕሬዚዳንት ቮሎዲሚር ዜሌንስኪ ጋር በሰጡት ጋዜጣዊ መግለጫ ላይ እንዳሉት ጥምረቱ በሩሲያ ላይ ጦርነት የመክፈት ፍላጎትም ሆነ ዓላማ የለንም፣ ነገር ግን ምንም አይነት አዲስ ጥቃትን ለመከላከልና በዩክሬን ዘላቂ ደህንነት ላይ በግልጽ ለመሳተፍ ዓላማ እንዳለው ተናግረዋል። ጦርነቱን ለማቆም በሚደረጉ ጥረቶች ላይ ትራምፕ የተሻለ ደረጃ ላይ ይገኛሉ። ሆኖም ግን እንደ እንግሊዝ ያሉ ሀገራት በፑቲን ላይ ተጨማሪ ኢኮኖሚያዊ ጫና ለመፍጠርና ለዩክሬን ተጨማሪ እርዳታ ለመስጠት ፈቃደኞች መሆናቸውን ተናግረዋል። ትራምፕ ከፑቲን ጋር ባለፈው ወር በአላስካ ውስጥ ከተገናኙ በኋላ ከፕሬዚዳንት ቮሎዲሚር ዜሌንስኪ ጋር እንዲገናኙ ለማሳመን መሞከራቸው ተገልጾ ነበር። ይሁን እንጂ ፑቲን በቻይና ቆይታቸው ላይ እንዲህ ያለ ስብሰባ ሊኖር እንደሚችል ፈጽሞ አልገለጽኩም፣ ነገር ግን የምናየው ይሆናል ብለዋል። እንዲህ ያለ ማንኛውም ስብሰባ ውጤት ለማምጣት ዝግጅት እንደሚያስፈልግና ዜሌንስኪ ወደ ሞስኮ መምጣት እንደሚችሉ ተናግረው ነበር፣ ምንም እንኳን በኪየቭ ውድቅ ቢደረግም። ትራምፕ በቅርቡ የተመረጡትን የፖላንድ ፕሬዚዳንት ካሮል ናውሮውስኪን በዋይት ሀውስ ተቀብለው ባነጋገሩበት ወቅት ለፕሬዚዳንት ፑቲን ምንም መልእክት የለኝም፣ የቆምኩበትን ቦታ ያውቃል፣ እናም ውሳኔውን በአንድም ሆነ በሌላ መንገድ ይወስዳል ብለዋል። እንደሚታወቀው ፖላንድ ከዩክሬን ጋር የጋራ ድንበር የምትዋሰን ሲሆን የጦርነቱ እንቅስቃሴ በቀጥታ ከሚያሰጋቸው ሀገራት መካከል ዋነኛዋ ናት። በቤጂንግ በሚገኘው የሩሲያ መንግስት ቴሌቪዥን ጋዜጠኛ በዩክሬን ያለውን ጦርነት በቅርቡ ሊቆም ይችላል ተብለው የተጠየቁት ፑቲን የተወሰነ ብርሃን አለ ብለዋል። ነገር ግን ሩሲያ ወታደሮቿ የተቆጣጠሩትን የዩክሬን የዶንባስ ግዛትን እንደማትለቅ አስታውቀዋል። ፑቲን በተደጋጋሚ እንደሚገልጹት ዩክሬን የኔቶ አባልነት ጉዳይ እንድታቆምና በአንጻሩም የአውሮፓ ህብረት አባልነቷ ላይ ጥያቄ እንደሌላቸው ተናግረዋል። በተጨማሪም ለጦርነት መጀመር በምክንያትነት ከተገለጹት መካከል የሆነውን በሩሲያ ቋንቋ ተናጋሪዎች ላይ የሚደርሰውን መድሎ እንዲያቆሙ ጥያቄያቸውን በድጋሚ አቅርበዋል። በሌላ በኩል ፑቲን ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር በቤጂንግ ተገናኝተው ከተወያዩ በኋላ ኪም ሰሜን ኮሪያ የሩሲያ ጦርን እንደ ወንድማዊ ግዴታ ሙሉ በሙሉ መደገፏን ትቀጥላለች ብለዋል። የሰሜን ኮሪያ መንግስት ሚዲያ እንደዘገበው ፑቲን ኪም ሩሲያ በዩክሬን ለምታደርገው ጦርነት ወታደራዊ ድጋፍ በማድረጋቸው አመስግነው የሁለቱ ሀገራት ግንኙነት ልዩ የመተማመን፣ የወዳጅነትና የትብብር ነው ሲሉ ገልጸውታል ተብሏል።